የዘንድሮን ስራ ፈጠራ በተግባር ዘርፍ ተመስጋኝን ከ screen ላይ እንመልከት።
ከጅማ ዩኒቨርሲቲ በ electrical engineering ተመርቋል። የቅጥር ህይወት ለዚህ ሰው በፍጹም አይሆንለትም። በርካታ መስሪያ ቤቶች ተቀጥሮ ለመስራት ሞክሯል። የቅጥር እድሜው ግን እጅግ አጭር ነው። አንድ ቀን ሳይሞላ ትቶ የወጣበት መስሪያ ቤትም አለ። ለቀናት የሰራባቸውም እንደዛው። ከ4 ሰዓታት እስከ 7 ወራት የሰራባቸው ድርጅቶችም አሉ። በኋላ ግን ተወው። ከሰው የመስሪያ ቦታንም ተዋሰ። በ15 ሺህ ብር ስራውን ጀመረ። ይህ ከሆነ እነሆ 14 ዓመታት አለፉ። ዛሬ የፈጠራ ስራዎችና የቢዝነስ ፈጠራዎችን በማጣመር በማሽን ዲዛይን ምርትና ገጠማ ስራ ላይ ተሰማርቷል። በርካቶችን ለመደገፍ ሳያመነታም ኪሱ ይገባል። በማህበራዊ ሚዲያ በፌስቡክ ገጹም የበርካቶችን ሀሳብ ያወዳድራል፣ ላሸነፈውም ይሸልማል። ስራ ፈጠራ ሳይሆን መላ ፈጠራ ነው መባል ያለበትም ይላል። ይህ ተሸላሚያችን ራሱን ሲጠራም ገበሬ፣ መሐንዲስና መላ ፈጣሪ ነኝ ብሎ ነው የሚገልጸው።
የአራተኛው ጣፋጭ ሕይወት የምስጋና ፕሮግራም ስራ ፈጠራን በተግባር ዘርፍ፣ ይህ ስም ሳላየው በፊት ስሰማው ከተማችን ላይ ያለ ትልቅ ፋብሪካ አለና የእሱ ይመስለኝ ነበር። ከዛ ፌስቡክ ላይ መቶ መቶ ሺህ ብሮች ለስራ ፈጠራ በደንብ ሲሰጡ አየውና ስለሱ በደንብ ማንበብ ጀመርኩ። ቢጂአይ ሳይሆን ቢጃይ ነው። ስሙም እንደዛ ነው። ቢጂአይ ኢትዮጵያ መስሎት አንዳንድ ሰው እንዴ እያለው ነበረ። በጣም የሚገርም ይምጣ እንዴ! አጨብጭቡ እስኪ በእናታችሁ አጨብጭቡ። አይ ሲመጣ ሁልጊዜ ያው እኛ ሀገር ያለ የባለ ሀብት አለባበስ አይደል የምንጠብቀው። አሁን ከሱ እኔ ባለ ሀብት ነው የምመስለው። ለምሳሌ ዛሬ ነው ቤጃይ ናይከር የዘንድሮ የአራተኛው ጣፋጭ ሕይወት የምስጋና ፕሮግራም ስራ ፈጠራን በተግባር ዘርፍ ተመስጋኝ ነው።
በጣም ይቅርታ አድርጉልኝ። ያው እኔ ብረት ነው የምሰራውና እንደዚህ የመጣው ከወርክሾፕ ስለሆነ ነው እና አፉ በሉኝ። እዚህ ጋር እንድታደም ነበር የተጠራሁትና መሸለሜን አላውቅም ነበር። Really ስሜቱ እንትን ነው። ግን ይሄ ሽልማት አንድ ጓደኛ አለችኝና አሮጊት ነች፣ እማሆይ እርጎዬ ነው የምትባለው እና በቀደም አውርተን ነበር እና ጣፋጭ ህይወት ምንድን ነው ስላት ንዴትን፣ ሀዘንን፣ greediness ምንድን ነው በአማርኛ ስግብግብነትን እሱን መግዛት የቻለ ነው አለችኝ። ስለዚህ ይሄንን ለእሷ ቢሆን ነው የሚሻለው እና የእሷ የኔ master ነች። አመሰግናለሁ።
እናመሰግናለን ኢንጂነር ጌቱና ቢጃይ ናይከርን ከልብ እናመሰግናለን።